እንደምን ሰነበታችሁ የእግዚአብሔር ቤተሰቦች። ይህ አውደ ቤተሰብ የተሰኘ የካቶሊክ የቴሌቪዥን ፕሮግራም ነው። በዚህ ልዩ በሆነ የቴሌቪዥን ፕሮግራም በርካታ የሆኑ ቤተሰባዊ ርዕሶችን እያነሳን እንወያያለን፣ እንማማራለን። እነሆ ዛሬም ደግሞ ለየት ባለ መልኩ በተለየ አቀራረብ በተለየ ርዕስ ዛሬ እዚህ ቦታ ተገኝተናል። የዛሬው ርዕሳችን ስለ ልጆች አስተዳደግ ይሆናል። ስለ ቤተሰብ ሁልጊዜም ስናወራ ከቤተሰብ መሀል እንግዲህ ልጆች ይኖራሉና ልጆች እንዴት ነው የሚያድጉት የሚሉትን እዚህ እንድንወያይ እንግዶችን ጋብዣለሁ። ከነዚህ እንግዶች ጋር ቆይታ እናደርጋለን። ወደ ፕሮግራሙ ከመግባታችን በፊት በቅዱስ ቤተሰብ ጸሎት ፕሮግራማችን የምንጀምር ይሆናል።
ኢየሱስ፣ ማርያም፣ ዮሴፍ፣ በእናንተ በኩል የእውነተኛ ፍቅርን ውበትን እናሰላስላለን፣ ወደ እናንተም በእምነት እንቀርባለን። የናዝሬት ቅዱስ ቤተሰብ ሆይ፣ ቤታችንም የኅብረትና የጸሎት ስፍራ፣ የእውነተኛ የወንጌል ትምህርት ቤትና ትንሿ ቤተ ክርስቲያን ይሆን ዘንድ እርዱን። የናዝሬት ቅዱስ ቤተሰብ ሆይ፣ ቤተሰቦች ከቶውንም የጸብ፣ የጥላቻና የመለያየት ስፍራ አይሁኑ። የተበደሉና የተጎዱ ቤተሰቦች ምሕረትና የጉዳት ፈውስ የሚያገኙበት ስፍራ ይሁን። የናዝሬት ቅዱስ ቤተሰብ ሆይ፣ ከቤተ ክርስቲያን የምናገኘው አስተምሮ ቤተሰብ የተቀደሰ ስፍራና የማይለያይ መሆኑን በጥልቀት ተረድተንና ውብ የእግዚአብሔር ዕቅድ መሆኑን ተገንዝበን እንኖርበት ዘንድ ይርዳን። ኢየሱስ፣ ማርያም፣ ዮሴፍ፣ ጸሎታችንን በጥሞና ስሙን። አሜን።
ከጸሎት ተመልሰናል። ውድ ተመልካቾቻችን፣ እነሆ ዛሬ እዚህ ቦታ ላይ እንግዶች አሉኝ። እንግዶች ራሴ ከማስተዋወቄ በፊት እንግዶቼ ራሳቸውን እንዲያስተዋውቁ እጋብዛለሁ። ከዛ ወደ ዕለቱ ርዕሳችን የምንገባ ይሆናል ማለት ነው። እንኳን ደህና መጣችሁ። ራሳችሁን እንድታስተዋውቁ ጋብዛችኋለሁ። ከማን ልጀምር?
መነን አሸናፊ እባላለሁ። የቅዱስ ሚካኤል ቁምስና አባል ነኝ። ባለትዳር ነኝ። የሶስት ልጆች እናት ነኝ።
እሺ፣ ኤልያስ ሌዊ እባላለሁ። እኔም ያው ቅዱስ ሚካኤል ቁምስና አብረን ስለሆነ ያው ቅዱስ ሚካኤል ቁምስና ነኝ። ተወልጄ ያደግኩት በቅዱስ ገብርኤል ቁምስና ነው። Professionally geophysicist ወይም geodesist ነኝ። አዲስ አበባ ዩኒቨርሲቲ ውስጥ associate professor ሆኜ እየሰራሁ ነው ያለሁት።
እሺ፣ እንግዲህ እኔ ዶክተር ቸሩ ኮሬ እባላለሁ። በዩኒቨርሲቲ የምርምር እና የዩኒቨርሲቲ የግል ዩኒቨርሲቲ መምህር ነኝ። በዚህም በዩኒቨርሲቲ የረዳት ፕሮፌሰር ሆኜ እያገለገልኩ እገኛለሁ። በዚህ የቤተሰብ ፕሮግራም የፕሮግራም ረዳት አስተባባሪ ሆኜ በመስራት ላይ እገኛለሁ።
እጅጉን አድርጌ አመሰግናለሁኝ እዚህ ድረስ ስለመጣችሁ፣ ለዚህ ርዕስ ውይይት እንድናደርግ ጊዜያችሁን መስዋዕት አድርጋችሁ በእውነት እዚህ ድረስ ስለመጣችሁ በተመልካቾቼ ስም እጅጉን አድርጌ አመሰግናለሁ። ዶክተር ቸሬ እንዳለውም የዚህ የቤተሰብ አውደ ቤተሰብ ፕሮግራም ረዳት አስተባባሪ ሆኖ ከኛ ጋር የሚጓዝ የሚቀጥል አስተባባሪያችን ነው። እሱንም ስለመጣ እዚህ እጅጉን አድርጌ አመሰግናለሁ። አሁን ወደ ዕለቱ ርዕሳችን የምንገባ ይሆናል። እንግዲህ የዛሬ ርዕሳችን ስለ ልጆች አስተዳደግ ነው። ዛሬ ይሄንን እንደ ርዕስ ያነሳሁት በቤተሰብ መሀል ውስጥ ልጆች እንዴት ማደግ አለባቸው፣ በምን አይነት መልኩ፣ በተለይም ደግሞ በክርስትና ሕይወት ውስጥ በሚስጥረ ተክሊል ተጋብተው በጋብቻ ሕይወት ውስጥ እየኖሩ ልጆቻቸውን እንዴት ማሳደግ አለባቸው፣ በተለያየ angle በትዳር ሕይወት ውስጥ እየኖሩ ልጆች እስከምን ድረስ መደገፍ አለባቸው፣ እስከምን ድረስ መያዝ አለባቸው፣ የክርስትና ሕይወታቸውንስ እንዴት መንከባከብ ወላጆች እንዴት መንከባከብ አለባቸው የሚሉት ወሳኝ ነገር ናቸውና ዛሬ ስለ ቤተሰብ ስናወራ የግድ ስለ ልጆችን ማንሳት ስላለብን ነውና እስኪ ስለ ልጆች አስተዳደግ ምን ማለት እንዴት ማሳደግ አለብን፣ ልጆችንስ እንዴት ማሳደግ እንችላለን የሚለውን በመጀመሪያ እንደ ጥያቄ ላንሳና እስኪ የእናንተን በተለይ ዶክተር ኤልያስ እና ወይዘሮ መነን ባለትዳር እንደመሆናችሁ መጠን እስቲ ይሄንን ሀሳብ ከእናንተ ልጀምርና ልጆችን እንዴት ማሳደግ አለብን የሚለውን ከእናንተ እስኪ ልስማ።
እሺ፣ ልጆችን እንዴት ማሳደግ አለብን የሚለው እንግዲህ እዚህ ጋር እኛ የምንመለከተው ከካቶሊክ ቤተክርስቲያን አስተምሮና ከኛ አኗኗርም በዛው ላይ የተመሰረተ ስለሆነ ከዛ አንጻር እንደምንመለከተው በግልጽ ላስቀምጥ። መጀመሪያ ላይ ስንነሳ ለምን ልጆች እንዴት ማደግ አለባቸው እንደሚል ለየት ለየት ያሉ ብዙ ብዙ ነገሮች አሉ። ያንን ነገር ውስጥ መጀመሪያ ላይ ከመግባታችን በፊት ፍቃድህ ቢሆን መጀመሪያ ቤተሰብ ማለት ምንድን ነው የሚለውንና ለምን በአሁኑ ጊዜ ልብ ብለን ብንመለከት ትልቁ ውጊያ ዓለም ላይ የመጥፎ መንፈስ ውጊያ ያለው ቤተሰብ ላይ ነው። ለምን ቤተሰብ ላይ ሆነ ስንል ደግሞ የሁሉ ነገር የአንድ ህብረተሰብ የዓለማችን መሰረቱ ቤተሰብ ነው። ስለዚህ ቤተሰብን በጥሩ ሁኔታ ከያዝነው ዓለማችን መልካም ትሆናለች። ቤተሰብ ችግር ካለበት ያ ደግሞ ማህበረሰቡ ላይ ህብረተሰቡ ላይ የሚንጸባረቅ ይሆናል ማለት ነው። እንግዲህ ይሄንን ካልን የመጀመሪያው ነገር ዋናው ትልቁ የምንለው ነገር ምንድነው? ልጆች በቤተሰብ ውስጥ ማደግ አለባቸው። Of course በዓለም ላይ ሁሉ ነገር እንደምናወራው አልጋ ላልጋ ይሆን አይደለም። ብዙ አይነት ነገር አለ። ቢቻል በቤተሰብ ውስጥ ማደግ አለባቸው ልጆች። ራሱ እንግዲህ ቤተሰብ ቅድም ስናገር ቤተሰብ የሚለው definition የትኛው ነው? ብዙ ጊዜ አሁን የምንሳሳተው በድሮ ጊዜ ቤተሰብ ማለት ትልቁ ቤተሰብ ነው። ቤተሰብ ማለት እናት ናት፣ አክስት፣ አጎት፣ አያቶች፣ ጎረቤት ሁሉ ልጅን በእይታ ውስጥ ያስገባል። እና አሁን ቤተሰብ ስንል እንግዲህ በሁለት አይነዋለሁ ማለት ነው። አንደኛው ትንሹ ቤተሰብና ትልቁ ቤተሰብ እንግዲህ ከዛ ላይ ደግሞ ቤተክርስቲያን አለች። ልጆች በእነዚህ ሁሉ እይታ ውስጥ ነው የሚያድጉት፣ በትምህርት ቤት ውስጥ ነው የሚያድጉት። ይሄ ሁሉ የቤተሰብ አካል ይሆናል ማለት ነው ሰፋ እያደረግን ስንሄድ። ስለዚህ ልጆች በዛ ውስጥ በሚያድጉበት ጊዜ ዋና ዓላማው ምንድን ነው ብለን ስንል ልጆችን እግዚአብሔር ለራሱ ዓላማ የፈጠራቸው ፍጡራን ናቸው። እነዚህ ሁሉ እንግዲህ በስጋ ወላጅ እናት አባት ከሆኑትና ከሌሎቹ የትምህርት ወላጆች የሆኑ አሉ፣ ጎረቤትም፣ አያትም፣ አክስትም፣ እነዚህ በሙሉ ምንድነው ስራቸው ማለት ነው? ያ እግዚአብሔር ለፈጠረው ዓላማ ለፈጠረው ግብ ልጆችን ማዘጋጀት ነው ስራቸው። መንከባከብ፣ መመገብ፣ ማሳደግ፣ ለዛ ደረጃ ላይ ማብቃት ነው ዋና ዓላማ። ስለዚህ የልጆች አስተዳደግ መጀመሪያ ላይ እንግዲህ የሚሆነው ምንድነው ማለት ነው? ጸባያቸው ግንባታ ላይ ማተኮር አለብን። በተለይ ዶክተር ቸሪም ኋላንቲ ይነኛል psychologically በተለይ ይሄ character formation period የሚባለው እስከ 8 ዓመት 9 ዓመት እድሜ ባለበት ጊዜ ውስጥ ጸባያቸው ለእግዚአብሔር ለፈጠራቸው ዓላማ የምናዘጋጅበት እድሜና በጣም ጥብቅ ክትትል፣ በጣም እይታ የሚያስፈልገው መሆን ያስፈልጋል ማለት ነው። እንግዲህ እዚህ ውስጥ በምንገባበት ጊዜ፣ የጸባይ ግንባታ ብለን በምንልበት ጊዜ፣ ልጆቹ እግዚአብሔር የሰጣቸው ስጦታ አለ፣ የተፈጠሩበት ዓላማ አለ። ለዛ በምናዘጋጅበት ጊዜ መጀመሪያ እንግዲህ እነሱንም መዳሰስ ያስፈልጋል ማለት ነው። ማየት፣ እነሱ ውስጥ ገብቶ እነዚህ ልጆች ምንድነው እሱ ሁኔታቸው፣ ምንድነው ችሎታቸው፣ የጎደለ ነገር ምንድነው እሱ በእኛ በኩል ማስተካከል የሚገባን ምንድነው የሚለው ነገር እዚህ ላይ በጥንቃቄ ካየን በኋላ ሁለተኛ ነገር ወሳኝ ወላጅ መሆን አለብን። ወሳኝ ወላጅ ማለት ምን ማለት ነው? በሶስት አይነት እይታ ባየው አንዳንድ ጊዜ ልጆችን በጣም ከመውደዳችን የተነሳ ሁሉ ነገር ይሁንላችሁ፣ ሁሉ ነገር ለእናንተ ይሰጥ፣ ምድር ላይ ምንም ነገር በቃ እንዲጎልባችሁ አንፈልግም። ያ ትክክል ነው ወይ? አይደለም። ወይ ደግሞ ሌላ ጊዜ ምን እንላለን? እኔ የምልህን ተቀበል፣ እኔ የምነግርህን አዳምጥ፣ እኔ የምልህን ብቻ ተከተል የምንል ወላጆች መሆን እንችላለን። ያስ ትክክል ነው ወይ? አይደለም። በሁለቱ መካከል ነው መሆን ያለብን። ትክክል ነው ብለን የእግዚአብሔርን መንገድ ያሳካል፣ የልጅ ለተፈጠረበት ዓላማ ይወስደዋል ብለን ስናስብ ማብራሪያ በመስጠት በማስረዳት፣ ነገር ግን ቁርጥ ያለ ወሳኝ ወላጅ መሆን አለብን። መደረግ አለበት፣ መሆን አለበት። የወላጅን authoritative የሆነ ይሄ ወሳኝ የሆነ እንትን ማየት መቻል አለባቸው ልጆች። ይህንን ነገር በደንብ መተግበር አለብን ማለት ነው። ስለዚህ ይህንን ስናደርግ ግን ሁል ጊዜ እንዳንሳሳት አስቀድመን የምንናገረው ነገር ትክክለኛ ነው ወይ ብለን ራሳችን መርምረን በምንናገርበት ጊዜ ግን በማስረጃ እያስረዳን ይሄ መሆን አለበት ብለን የምንል ወላጆች መሆን አለብን። ከዛ በላይ ለሁሉ ነገር መሰረቱ የቆሮንቶስ ምዕራፍ 13 አንደኛው ላይ እንደሚለው ዋና ነገር መሰረቱ ፍቅር ነው። ሙሉ ለሙሉ የወላጅነት ፍቅር፣ ያልተገደበ ፍቅር መስጠት መቻል አለብን። ይሄንንም በምናደርግበት ጊዜ ትዳር ያው ሁል ጊዜ እንግዲህ ጌታችን ኢየሱስ ክርስቶስ ቤተክርስቲያንን እንደወደዳት ነው የሚለው፣ እንደመገባት፣ እንዲህም ባል ሚስቱን ይውደዳት ይመግባት፣ ቤተሰቡንም እንግዲህ በዛ መልክ ይንከባከብ ነው የሚለው ጳውሎስም መልእክት ላይ። አሁን ወላጆች ልጆቻቸውን በዛ መልክ ነው መውደድ ያለባቸው። ክርስቶስ ልክ ቤተክርስቲያን እንደወደዳት እንዳፈቀራት እስከዛ ድረስ ነው ማለት ነው። ነገር ግን ክርስቶስ ከመገሰጽም ከማስተካከልም ወደኋላ አይልም ስህተቶች በሚመለከትበት ጊዜ። To the extent በቤቱ በራፍ ላይ የሚነግዱና የሚቀልዱ ሲያገኝ ጠረጴዛ እስከ መግፋት እስከ መግረፍም ድረስ ደርሶ ነበር ማለት ነው። ይህ ግን ለምንድን ነው? እሱ የራስን እልህ የራስን ብስጭት ለመወጫ ወይም ለእንትን ሳይሆን ነገሮችን አቅጣጫ ለማስያዝና በጣም አስፈላጊ ሆኖ ሲገኝ እስከዛ ድረስ መሄድ ያስፈልጋል ማለት ነው። በሌላ በኩል ወላጆች ተዉ፣ አታድርጉ፣ አይሆንም ብለው የሚሉትን ነገር ራሳቸው ምሳሌዎች መሆን መቻል አለባቸው። ለምሳሌ በተለይ ባለቤቴ መኒ በዚህ በኩል በጣም ጎበዝ ናት። እኔ ቴሌቪዥን ቁጭ ብዬ እያየሁኝ ልጁን እላይ ቤት ግባና አጥና የምለው ከሆነ ምን ነገር ነው የማሳየው? ወይም እኔ መጠጥ እያዘወተርኩ በጣም የምጠጣ ሰካራም ሆኜ ልጁን አትጠጣ የምለው ከሆነ፣ ይጎዳሃል የምለው ከሆነ ምን አይነት ወላጅ ነው የሆንኩት? መጀመሪያ የትልቁ ምስክርነትን መስጠት ያለብኝ እኔ ነኝ። ልጆች በማየት ነው የሚማሩት። ንግግርን በምናደርግበት ጊዜ ልጁ ክፍት መሆን ካልቻለ ለምሳሌ የኔን exemplar ሆኜ የኔን ሁኔታ መግለጽ መቻል አለብኝ ማለት ነው። እነዚህ ነገሮች እንግዲህ እያልን እየቀጠልን መግባት እንችላለን ማለት ነው ወደ ውስጥ። እነዚህን ልበልና ኋላ አስፈላጊ ሲሆን ደግሞ ተጨማሪ ብዙ ነገሮች ይኖራሉ፣ እመጣባቸዋለሁ።
እሺ፣ መልካም፣ በጣም ጥሩ። ከዚህ ጋር በማያያዝ እንግዲህ እርስዎ እንደጠቀሱት ወላጅ ሁልጊዜ ለልጆች ሞዴል መሆን አለበት፣ ትልቅ ምሳሌ መሆን አለበት። በተለይም ደግሞ ቤተሰብ ነው ወይም ወላጅ ነው ለልጆች የመጀመሪያው መምህር፣ አስተማሪዎች ለልጆች ማለት ነው። እና ትምህርት ቤት ከመሄዳቸው በፊት ልጆች ከቤተሰብ ነው ብዙ ነገር መማር ያለባቸው። የመጀመሪያ አስተማሪዎች ቤተሰብ ናቸው ወይም ወላጆች ናቸው። እና ከዚህ ጋር አያይዘን እስኪ ልጆች በጥሩ ሁኔታ እንዲታነጹ ከወላጆች ምን ይጠበቃል? በምን አይነት መልኩስ ልጆች ማደግ አለባቸው ብለው ያስባሉ? ከራሳችሁ experience ጋር በማያያዝ በተለይም እናንተ ልጆች አሏችሁ። ስለዚህ ልጆቻችሁን እንደ first educator ሆናችሁ፣ እንደ መጀመሪያ መምህር ሆናችሁ እንዴት ነው ልጆቻችሁ የምታሳድጉት የሚለውን ከዛ ጋር አያይዘው እስኪ ወይዘሮ መምህር ትንሽ ይግለጹልኝ።
ዶክተር እንዳለው ከትዳር ምንነት ተነስቶ ነገሮች ስንመለከተው የመጀመሪያ በእግዚአብሔር መንገድ በተክሊል ቤተክርስቲያናችን እንደምታስተምረው በተክሊል ትዳር በሚጀመርበት ጊዜ ያኔ ነው ክርስቶስን መካከላችን አስገብተን የቤቱ ራስ እግዚአብሔር ሆኖ ከዛ እንግዲህ የምንራመደውን የምናደርገውን ነገር በሙሉ በምሳሌነት ለመኖር የምንሞክረው። ስለዚህ ከመጀመሪያው ጀምሮ በእግዚአብሔር መንገድ የተጀመረው ትዳር ልጆቻችንም በተራ በተራ በመጡ ቁጥር ለእግዚአብሔር እየሰጠን ጥሩ ጸሎት ለእያንዳንዳቸው እሱ በስም ለይቶ ለየብቻ እንደፈጠራቸው ሁላ እኛም ለእያንዳንዳቸው መስዋዕት እያቀረብን ለእግዚአብሔር ልመና እያቀረብን በአደራ የተሰጡን ልጆች በእግዚአብሔር መንገድ ታንጸው እንዲያድጉ እናደርጋለን። እግዚአብሔር ይመስገን ቤተክርስቲያናችን በተለያየ እድሜ ያሉ ሕፃናትን ደግሞ የተለያየ ፕሮግራም አዘጋጅቶ ሕፃናቶቹም ከሕፃናት ጋር ታዳጊም ከታዳጊ ወጣትም እያለ እናቶች አባቶች ደረጃ አለ እና እዛ ውስጥም እንዲሳተፉ ተጋድሎ እያደረግን፣ ምክንያቱም ልጆችን ቤተክርስቲያን ማምጣት ብቻ ሳይሆን ከቤተክርስቲያን በኋላ ቆይቶ እነሱ ፕሮግራማቸውን እንዲሳተፉ ጠብቀን መስዋዕትነት ይከፈልበታል፣ ግን ይከፍላል። ነገ ልጆቹ በእግዚአብሔር መንገድ ታንጸው ሲያድጉ ቀላል አይደለም። ከቻልንም ደግሞ ልጆቹን የእኛን ልጆች ብቻ ሳይሆን ሌሎቹንም አብረው በእግዚአብሔር መንገድ ታንጸው እንዲያድጉ ጊዜ ካለን ልጆቹን አብረን በማስተማር የራሳችንን ልምድና ተሞክሮ እንትን እያልን እያስተማርናቸው መቀጠል። እኔ ለምሳሌ ቅዱስ ሚካኤል ቤተክርስቲያን አንድ ጊዜ ለ1 ለ3 ዓመት ህጻናትን እንከባከብ ነበርና በጣም ለራሴ ትልቅ ህንጸት ያገኘሁበት ጊዜ ነው። ምክንያቱም የተለያዩ ልጆች የተለያዩ ችግር አላቸው። የተለያየ ቤተሰብ ውስጥ ነው የምናድገው። ስለዚህ የተለያየ ጥያቄ ይመጣል። እነዛ ልጆች ልክ እንደ ራሳችን አድርገን ማሳደግ ምስጢር አለው። ልክ ተክሊል ምስጢር እንደሆነው ልጆቹንም መንከባከብ የራሱ ልዩ ደስታ አለው። ሁሉ ነገር ከሚስጥራት ጋር የተገናኘ ነው። የራሱ ልዩ የሆነ ስጦታ አለው እና የእኛን ልጆች ብቻ ሳይሆን የሌሎችንም እንደ ራሳችን አድርገን ስንንከባከብ በጣም ትልቅ የምናገኘው ጥቅም አለ። ሌላ አንድ ትልቅ ነጥብ ደግሞ መርሳት የሌለብን ልጆች በተለያየ አጋጣሚ ከተለያየ ልጆች ጋር ይውሉና ወይም የሰሙት የት እንደሰሙት አናውቅም፣ ግን የተሳሳተ ነገር ሲሰሩ በሰዓቱ በወቅቱ ምክር፣ ተግሳጽ ካስፈለገ ቅጣትም መኖር ያስፈልጋል። ምክንያቱም እነዛ ነጥቦች ናቸው፣ እነዛ የተለያዩ የልጆች ስህተት ናቸው ለእርማት የሚጋብዙን። ሌላ አጋጣሚ አናገኝም። ልክ ሲሰራ ግን በሰዓቱ ስህተት ሲሰራ መጥፎ ነገር ሲናገሩ በተለይ በተለይ አክብሮት የጎደለው ንግግር፣ አክብሮት የጎደለው ስራ፣ ሌላውን የማሳነስ ነገር ሲኖር በሰዓቱ እርምጃ መወሰድ አለበት። ምን አይነት እርምጃ ወደፊት የሚቀጥለው ምናልባት ማብራሪያ ላይ እንገባበታለን። ግን እነዛ ነገሮች በሰዓቱ ልክ እርሳስ እንደመቅረጽ ማለት ነው። ነገ ጥሩ እንዲጽፍልን በደሎደመ እርሳስ አንጽፍም፣ እየቀረጽ እንደ ልጆቹም ደግሞ እየተቀረጹ እየተቀረጹ እንዲሄዱ በሰዓቱ ችግር ሲኖር እያስተካከልን መሄድ አለብን። ከዛ በተረፈ ትልቁ ደግሞ ሌላ ሁለተኛው ነጥብ መነጋገር ነው። ልጆቻችን የተለያየ ነገር ሲኖራቸው በመጥፎ ንግግር ተናገርክ ብለን እንደምንቀጣ ሁላ በጥሩም ደግሞ ተነጋግሮ የሚጠይቀን ነገር busy ም ብንሆን የተለያየ የራሳችን ውጥረት ቢኖረንም እግዚአብሔር በሰጠን ጸጋ በተቻለ መጠን ለእነሱ ጊዜ ሰጥተን የሚሉትን ነገር አዳምጠን even በሰዓቱ ባንችል ሰዓት ቀጠሮ አድርገን ጊዜ ሰጥተን ብናማክራቸው ያ ችግር አያድግም፣ በሰዓቱ መፍትሄ ያገኛል። ሌላ ነገር እንዲያበቅል አንፈቅድለትም። እነኝህን ነገሮች አቀናጅተን በመቀጠል ልጆች በጥሩ ሁኔታ ታንጸው ያድጋሉ።
መልካም። እየተከታተላችሁ ያላችሁት አውደ ቤተሰብ የተሰኘ የካቶሊክ የቴሌቪዥን ፕሮግራም ነው። በዚህ ርዕስ ላይ በርካታ የሆኑ ትምህርቶችን እየቀሰማችሁ እንደሆነ ተስፋ እናደርጋለን። ከአፍታ ቆይታ በኋላ እንመለሳለን። እሺ፣ እየተወያየን ያለነው ስለ ልጆች አስተዳደግ ነው። በርካታ የሆኑ ትምህርቶችን እያገኛችሁ እንደሆነ ተስፋ እናደርጋለን። አሁን ወደ ዶክተር ቸሬ ነው የምመጣው። ዶክተር ቸሬ፣ በተለይ በዚህ እንግዲህ ልጆች አሁን እነሱ ከተናገሩት ባሻገር በተለይ በስነ ምግባር ወይም በግብረ ገብ አንድ ልጅ ታንጾ እንዲያድግ ወላጆች ምን ማድረግ አለባቸው? የክርስትና ሕይወት ደግሞ ወሳኝ ነገር ነው። እንግዲህ ለቤተሰብ ለልጆች አስተማሪ ናቸው ስንል ከምንም በላይ መንፈሳዊ ሕይወታቸውን በጣም ማዳበር የሚችሉ ተምሳሌትም የሚሆኑ ቤተሰብ ነው ለልጆች በመንፈሳዊ ሕይወት እንዲያድጉ እንደዚሁም ደግሞ በግብረ ገብ ታንጸው እንዲያድጉ ማለት ነው። የቤተሰብ አስተዋጽኦ እዚህ ላይ ምንድን ነው ብለህ ታስባለህ?
መልካም፣ እንግዲህ አመሰግናለሁ። እንግዲህ እኔ ቀደም ብለው እነሱም ካነሱት ጋር አያይዤ ለመነሳት እሞክራለሁኝ። አንድ ሰው ወይም አንድ ልጅ ማደግ ያለበት ጤናማ አስተዳደግ ማደግ አለበት ብዬ አምናለሁኝ። ጤናማ ስንል ምን ማለታችን ነው? በምን መልኩ ነው ጤናማ የምንለው? ጤናማ ስንል ወደ profession ኑም ለመውሰድ እሞክራለሁኝ እና አንድ ሰው ጤነኛ ነው የሚባለው በአካላዊ፣ በአእምሯዊ፣ በማህበራዊ ህይወቱ ጤነኛ ሲሆን ነው ጤናማ የምንለው። እና አካላዊ ደህንነት ወይም አካላዊ ጤና ብለን የምንለው አንድ ልጅ ከተወለደበት ጊዜ ጀምሮ የሚይዘው physically ወይም ደግሞ የሰውነቱ ቅርጸቱ፣ እድገቱ፣ physiologically ያሉትን እያንዳንዱን ሂደት ጤናማ በሆነ መንገድ ከምንም አይነት በሽታ ነፃ በሆነ መንገድ ማሳደግ መንከባከብ ማለት ነው። ሁለተኛው psychological ወይም ደግሞ mental ወይም ስነ አእምሯዊ ጤና ብለን የምንጠራው ነው። ይሄ ደግሞ ቤተሰብ፣ ማህበረሰብ እንደዚሁም ደግሞ ሃይማኖት ወይም ቤተክርስቲያን የምትቀርጽበት mechanism ነው። ስለዚህ ወደ mental health ወይም ደግሞ አእምሯዊ ጤንነታቸውን የልጆቻችንን አእምሯዊ ጤና ለመጠበቅ ቤተሰብ ትልቁን ሚና ይጫወታል ወይም ትልቁን ስራ ይሰራል። ያ ምንድን ነው? ለምሳሌ አታድርግ፣ ቅድም ዶክተር አንስቶታልና አታድርግ የተባለው ነገር እኔስ አደርገዋለሁ ወይ? እኔ የማደርገውን ነገር ነው ልጅ የሚያየው። ስለዚህ ልጅ ስታደርግ አንተም እያደረግክ ያለውን ነገር ለልጅህ መከልከል የለብህም። ወይ ደግሞ አንተ ማድረግ ያለብህ ነገር ልጅ እንዳያደርግ የምትፈልግ ከሆነ በእሱ ፊት ማድረግ የለብህም። ስለዚህ አእምሮን በዛ ታንጸዋለህ ማለት ነው። ሌላው በመንፈሳዊ ሕይወት እንዲያድግ አንተ ጸሎተኛ ስትሆን ነው ልጅ ጸሎትን የሚወደው። አንተ ቤተክርስቲያን ስታዘወትር ነው ቤተክርስቲያንን የሚወደው። ስለዚህ mentally build እያደረግከው ነው። ግብረ ገብ እንዲያድግ በግብረ ገብ እንዲያድግ ታደርገዋለህ፣ ትቀርጸዋለህ። ያ የምትቀርጸው ምንድን ነው? Like ሱስ ነገሮችን ባለማሳየት ነው። ምክንያቱም ነገር ባይን ይገባል እንላለን አይደል እንደ አባባላችን። ስለዚህ ልጆቻችን በጆሯቸው ይሰማሉ፣ በአይናቸው ያያሉ። ከዛ በኋላ ያንን ነገር copy paste ያደርጉታል፣ exercise ያደርጉታል። ስለዚህ እኛ ያን ከማድረጋችን በፊት መቆጠብ መቻል ይኖርብናል። ወላጆች ትልቅ ጥንቃቄ ማድረግ መቻል ይኖርባቸዋል። ምክንያቱም ሕፃናቶች ነጭ ወረቀት ናቸው። የሰጠናቸውን what we give, they copy paste directly። ስለዚህ የሰጠናቸውን ነው የሚወስዱት፣ የሰጠናቸውን ነው የሚቀበሉት እና ያ የምንሰጣቸው ነገር ላይ በጣም መጠንቀቅ መቻል ይኖርብናል። ምንድን ነው የምናገረው? ለምሳሌ ብዙዎቻችን ስናድግ ትላልቅ ሰዎች ወይም ደግሞ እንግዳ ሲመጣ ዞር በል ወደ ጓዳ ግባ እያልን የምናሳድገው ከሆነ የልጅ confidence ኡን እያሳጣነው ነው። አእምሯዊ ደህንነቱን ወይም ደግሞ ከሰው ጋር መቅረብ ለሱ ምን ያህል አስፈሪ ነገር እንደሆነ እንከለክሏለን። ቤተ ክርስቲያን ስንሄድ no ዛሬ መንገድ ሊዘጋጋ ይችላል or something፣ ስለዚህ መሄድ የለብንም ብለን እኛን exercise የምናደርገው ከሆነ next week ም ወይ በእንቅልፍ ወይ በተለያየ mechanism ላይሄድልን ይችላል። ስለዚህ ያን እያሳደገ ይሄዳል ዘንድ ከቤተ ክርስቲያን ይርቅብናል ማለት ነው። ከሚያያቸው ነገሮች፣ ከሚሰማቸው ነገሮች፣ ከምናሳየው ነገሮች ይነሳል የአእምሯዊ ደህንነቱን። ሶስተኛው social ወይም ደግሞ ማህበራዊ ደህንነት ወይም ማህበራዊ ጤና ብለን የምንጠራው ነው። ማህበራዊ ጤና ስንል አሁን ትልቁ የሀገራችን ችግር፣ በተለይ የአብዛኞቻችን የልጆቻችን ችግር፣ ልጆቻችን ብቻ አይደለም ሌሎቹም ማህበረሰብ ትልቁ ችግር የማህበራዊ ጤና ችግር ነው። የምንኖርበት environment፣ የምንኖርበት አካባቢ፣ ስለ ንጽህና፣ ንጽህናቸውን በምን መልኩ መጠበቅ እንዳለባቸው፣ አካባቢያቸውን በምን መልኩ መጠበቅ እንዳለባቸው፣ ምን አይነት ንግግር መናገር እንዳለባቸው፣ ታላላቆቻቸው እንዴት ማክበር እንዳለባቸው እያሳየናቸው አይደለም። ይሄ የወላጅ ትልቁ ችግር ነው። Let's say በፊት ወላጆች ልጆች እያለን ትምህርት ቤት መምህራኖቻችን ሲቀጡን እዛው አልቅሰን እዛው ተቆጥተውን እዛው ያልቃል። በአሁኑ ሰዓት ግን ወላጅ ሄዶ እንዴት ልጄን ትመተዋለህ የሚል ወላጅ ያለበት ዘመን ላይ ያለን። ስለዚህ ትምህርት ቤት social health ብለን የምንጠራው ይሄ ነው። ምክንያቱም መምህሩን የማያከብር ሌላውን ማህበረሰብ ሊያከብር አይችልም። ምክንያቱም ወላጁንም አያከብርም። ስለዚህ ወላጁን እንዲያከብር፣ ወላጅ ማክበር ከቻለ ከእግዚአብሔርም አንዱ ትእዛዝ እናትና አባትህን አክብር ነው የሚለው። ስለዚህ አባትና እናትህን ለማክበር አባትና እናት እንዴት እንደሚከበር ወላጅ ማሳየት መቻል አለበት። ማህበረሰብ እንዴት እንደሚከበር ወላጅ ማሳየት መቻል አለበት። ጎረቤት እኮ ሲቀጣ ለአንተ የወደፊት እድገት ወይም ደግሞ ለልጅ የወደፊት እድገት መሰረት እንደሆነ ወላጅ ያንን ያውቃል። ነገር ግን በአሁኑ ሰዓት እንዴት ልጄን ይመታብኛል ብላ የምትቆጣ፣ የምትናደድ፣ የምትጣላ እናት ያለችበት ዘመን ላይ ያለነው። ስለዚህ ይሄ ልጆቹ ምን እንደሆኑ ያደርጋቸዋል? Social health እንዳይኖራቸው ያደርጋቸዋል። ማህበራዊ ጤንነት እንዳይኖራቸው ያደርጋቸዋል። ከማህበረሰቡ ይገለላሉ። ስለዚህ በራሳቸው የ social media ወይም የ social የማህበራዊ ሚዲያ ተጽዕኖ ውስጥ ይገቡና ከአብሮነት ወደ ገለልተኝነት፣ ከአንድነት ወደ ብቸኝነት፣ ያው የምንኖርባቸው የአኗኗር ዘይቤ currently ያሉት እነዚህ ነገሮች ሁሉ ለልጆቻችን ትልቅ ተጽዕኖ አላቸው። ትምህርት ቤት ላይ ሲሄዱ ግብረ ገብ የሚባለውን ትምህርት በአሁኑ ሰዓት የለም በፖሊሲ ደረጃ። ያ አለመኖሩ ትልቅ ተጽዕኖ አለው። ቤት ውስጥ እኛ ግብረ ገብ የለንም፣ ቤተሰብ ግብረ ገብ የለውም። ትምህርት ቤት ላይ ግብረ ገብ የሚባለው ትምህርት ራሱ የለም። ስለዚህ የሚያድጉት በምን መልኩ ነው? ነገ አድገው ያ ልጅ ምን አይነት ህይወት ነው የሚኖረው? ምን አይነት ቤተሰብ ነው የሚያሳድገው? ምን አይነት ትዳር ነው የሚመራው? ስለ እስከ to this extent ልንጨነቅበት የሚገባው ጉዳይ ነው የልጆች አስተዳደግ። ስለዚህ በጤና አካላዊ ደህንነት፣ አካላቸው ምን ይመስላል፣ ልጆቻችን ያሉበት አቋም ምንድን ነው? ከልጅነታቸው ጀምሮ በሳይኮሎጂው አንድ ልጅ ስለ reproductive health ወይም ስለ መራቢያ አካል ወይም ስለ መራቢያ ነገር የሚያወራው ወይም ደግሞ የሚያስበው ገና ከልጅነቱ ጀምሮ ነው። Fixation ምናምን ብለን የምንጠራቸው ብዙ የ psychology terminology ዎች አሉ፣ እዚህ ማንሳት የማይገባን። ስለዚህ ከዛ ጊዜ ጀምሮ ያሉት ነገሮች አካላዊ፣ ምክንያቱም አንዴ ሴት ልጅ ለአባቷ ትቀርባለች፣ እንግዲህ የሚታይ ነው አይደለ? ሳይኮሎጂ በሌላ ነው የሚተረጉመው። ወንድ ልጅ ለእናቱ ይቀርባል፣ አዎ የሚታይ ነገር ነው። ግን ሳይኮሎጂ በሌላ ነው የሚተረጉመው። ስለዚህ የአካላዊ ደህንነት የምንላቸው ይሄ maturation phase ብለን የምንጠራቸው ከ hormonal change ጋር፣ ከተለያዩ ነገሮች ጋር ተያይዞ የልጆቻችንን የእድገት መጠን በዛው ልክ የምንቆጣጠርበት፣ የምናይበት፣ የምንፈትሽበት mentally ቅድም ያነሳዋቸው ጉዳዮች ናቸው። ስለዚህ አእምሯቸውን ምንድን ነው የሚያስበው? ምንድን ነው የሚፈልጉት? በምን መልኩ ነው ልጄን ማሳደግ ያለብኝ? የልጄን ሳይኮሎጂ ለመረዳት እኔ ምን ያህል ዝግጁ ነኝ? አሁን ላይ በጣም ፈጣን ነው፣ እያንዳንዱ ነገር ፈጣን ነው፣ ቴክኖሎጂ ፈጣን ነው። ልክ እኔ ባደግኩበት ወይም ደግሞ እኛ ባደግንበት ዘመን ልጆቻችንን ማሳደግ አንችልም። ምክንያቱም በጣም ተራርቀናል፣ የ generation gap አለ። ስለዚህ ያ የ generation gap ለማጣጣም ግብረ ገብ የሚባለውን መንፈሳዊ ግብረ ገብ፣ ቤተክርስቲያናዊ ግብረ ገብ፣ ክርስቲያናዊ ሕይወትን exercise ማድረግ መቻል ይኖርብናል። ያንን exercise ስናደርግ በፊት እኛ እንደምንኖረው ሳይሆን አሁን ባሉበት ዘመን ስነ ምግባራቸው ታንጾ በትክክለኛው ሕይወት በትክክለኛው ማንነት ማሳደግ ይቻላል እና ይህንን ነው ልል የምችለው።
ከአፍታ ቆይታ በኋላ ተመልሰናል። ውድ ተመልካቾቻችን ውይይታችን የምንቀጥል ይሆናል። ከዚህ በመቀጠል ዶክተር ኤልያስን በተለይም በሶስት ነገሮችን አያይዘው እንዲነግሩኝ እፈልጋለሁ። ቅድም ዶክተር ቸሬ ስለ ግብረ ገብ በሰፊው ለመናገር ሞክሯል። ነገር ግን የኛ የቤተሰብ ልፋት ደግሞ አለ። ግብረ ገብ ለማስተማር በምንሞክርበት ጊዜ ልጆቻችን ወደ ክርስትና ሕይወት በይበልጥ እንዲሄዱ በምንገፋፋበት ጊዜ ደግሞ ወደኋላ lag የሚያደርጋቸው፣ ወደኋላ ያዝ የሚያደርጋቸው አንድ ሌላ ነገር አለ። ይህ ደግሞ በመልካም ጎኑ የምናየውም ቢሆን ቴክኖሎጂው ማለት ነው። ደግሞ አልፎ አልፎ የቴክኖሎጂው ተጽዕኖ በተለይም የ social media ተጽዕኖ ልጆችን ከብዙ ነገር ወደኋላ የሚያስቀርበት ነገር አለና እስኪ ስለነዚህ ሶስቱ አያይዘው እንዴት balance አድርጎ ልጆች መጓዝ እንዳለባቸው ቢያብራሩልን ለተመልካቾቻችን።
ጠንከር ያለ ጥያቄ ነው። ለምን እንደው ዋናው የጊዜያችን ተግዳሮት ብለን የምንለው ነገር የነካኸው የዚህ የቴክኖሎጂ እየረቀቀ መሄድና information ባልተገደበ መልኩ ቤታችን ድረስ መምጣቱ የፈጠረው መልካም ነገር እንዳለ ሁሉ ምን አይነት ተግዳሮቶችስ ይዞብን መጥቷል? እነዛንስ እንዴት አድርገን ነው ልንቋቋማቸውና ትክክለኛውን መንገድ ማሳየት የምንችለው የሚለውን ነገር ለመንካት ነው። አሁንም ፍቃድ ቢሆን ትንሽ ወደኋላ መለስ ልበልና ኦሪት ዘፍጥረት ላይ ገና እግዚአብሔር አዳምን እንደፈጠረው ወዲያውኑ ለሱ አቻ የሚሆን ነገር አላገኘም። ለምን እንስሳቱን ሁሉ አመጣ፣ ስም ስጣቸው አለ። ብቻውን መሆኑን አይቶ ነው። እንስሳቱን ሁሉ አመጣ፣ ስም ስጣቸው አለ። ከዛ ኋላ አየና ነገር ግን እንደሱ የሚሆን አልተገኘለትም አለ። እንደሱ የሚሆን ነገር አልተገኘለትም ካለ በኋላ ወዲያውኑ ምንድነው እሱ ያለው? እንቅልፍ ጣለበት። Genesis 2:21 ላይ ከጎኑም አጥንት ወስዶ ሔዋንን ሰራ። ያ እንግዲህ ተሟልቶ ባለቀ ጊዜና ጨርሶ ሲመለከት የፈጠረውን ነገር በሙሉ አይቶ መልካም እንደሆነ አየ ነው የሚለው። ሁሉ ነገር ውብ እንደሆነ አየ። በቃ እችን ነገር ነጥብ እንያዝ፣ እችን የፈለኩት ውብ የሰራው ነገር በሙሉ ውብ እንደሆነ አየ። ከዚህ በተጨማሪ ያላቸውም ነገር ምንድነው? ብዙ ተባዙ ምድሩንም ሙሏት ነው ያለው። ብዙ ተባዙ ምድሩንም ሙሏት። እንግዲህ በዛ ውስጥ የእነ አቤልና እነ ቃየል ኋላም መጥተዋል፣ ተጨማሪ ልጆች ወልደዋል። ስለዚህ እንግዲህ ቤተሰብ ይህ ነገር የሚቀጥልበት ቦታ ነው። አሁን እነዚህ ተግዳሮቶች ምድር ላይ እየበዙ እየበዙ በመጡበት ጊዜ እንግዲህ ብዙ ይህንን challenge የሚያደርጉ ነገሮችም አብረው መጥተዋል። መልካም ነገሩ መልካም information ቤታችን ድረስ እንደሚመጣ ሁሉ ተግዳሮቶችም በዚሁን እነዚህን ነገሮች ሁሉ የሚቃወሙ ተግዳሮቶች እየመጡ ናቸው ያሉት። አንድ ቅድም ስንናገር ሁላችንም ነካ ነካ አድርገነዋል። ልጆች ግብረ ገባዊነታቸውን የሚያዳብሩበት ቦታ ላይ እንዲውሉ በጣም መስራት አለብን። ያ ማለት ቤተክርስቲያን ለምሳሌ አንዱ ቦታ ነው። የምንልካቸው ትምህርት ቤቶች ምን አይነት ትምህርት ቤቶች አካባቢ ነው የምንልካቸው ልጆቻችን? ምን ነገር የሚያስተምሩበት ቦታ ነው ልጆቻችን የምንልከው? ስለዚህ እንግዲህ ዓለማዊ እውቀትን ማግኘት አንድ ነገር ሆኖ balanced የሆነ ደግሞ ግብረ ገባዊ ህንጸትን የሚያገኙበትን ቦታ በሙሉ ደግሞ ማዘጋጀት አስፈላጊ ነው። ይሄን ካልን በኋላ ልጆች በምንም አይነት መልክ ይፈጠሩ፣ አሁን ብዙ ጊዜ እንላለን ልጄ retard ነው፣ ልጄ ኦቲዝም አለው፣ ልጄ እንደዛ ነው፣ ልጄ እግዚአብሔር ግን ሲፈጥራቸው ለራሱ ዓላማ ውብ አድርጎ ነው የፈጠራቸው። እያንዳንዱ ህፃናት ላይ ፍጥረታቸው ላይ በምልአት ነው የተፈጠሩት፣ ሙሉ ናቸው። ያንን ነገር መቀበል አለብን ወላጆች። እርግጥ ከበድ ሊል ይችላል። አንደኛው ስራ የበዛበት ሊሆን ይችላል፣ ሌላኛው ሌላ ሊሆን ይችላል። ነገር ግን ልጆቹ በምልአት የተፈጠሩ ፍጹም የሆኑ ናቸው። ያንን ካልን በኋላ እንግዲህ ስጦታዎች እያንዳንዳቸው አላቸው። እነዛ ስጦታቸውን ልጆች እንዲያዳብሩ መኮትኮት አለብን። እኛ ራሳችን explore ማድረግ አለብን፣ መፈለግ አለብን። ልጆች ውስጥ ያለው ስጦታ ምንድን ነው? ያንን ደግሞ እንዲያሳድጉ። እንግዲህ ይሄንን በምናደርግበት ጊዜ አሁን እነዚህ ዘመን ያመጣቸው ቴክኖሎጂዎች ስለ ጉዳታቸው ላይ እመጣለሁ። ጉዳቱን ብቻ እንዳናወራ ብዬ ነው። እጅግ በጣም ጠቃሚ የሆኑ ነገሮች ይዘውልን መጥተዋል። አሁን እንዴት አድርገን ነው ወደ እነዛ ነገሮች ላይ እንዲያተኩሩ ማድረግ የምንችለው? እንዴትስ አድርገን ነው እነዛ ደግሞ አፍራሽ የሆኑ ህንጸታቸውን የሚጎዱ ወደማይሆን አቅጣጫ የሚወስዱትን ነገሮች እንዴት አድርገን ነው መከታተል የምንችለው የሚለውን ነገሮች ማየት አለብን። ይሄን ለማለት ወላጅነት ማለት የአንድ ሰዓትና የሁለት ሰዓት ስራ ብቻ አይደለም። ልጆች ከተወለዱ ሰዓት ጀምሮ 24 ሰዓት ሙሉ የምንሰራው ስራ ነው። ማለት ትምህርት ቤት ባሉበት ጊዜ መከታተል አለብን። ጓደኞቻቸው እነማን ናቸው? ከነማን ጋር ነው የሚውሉት? እቤት በመጡበት ጊዜ ምንድን ነው እሱ እያደረጉ ያሉት? አሁን ብዙ ጊዜ የሚሰራ ስህተት በቃ እንኳን እነሱ እኛ ራሳችን የምንሰራው ስህተት ምንድነው? እቤት ውስጥ ሰራተኛ አለች፣ እሷ ናት የምትሰራው፣ ምግቡን የምታዘጋጀው እሱ ነው። እሱ ይጫወት፣ እሱ ቁጭ በል፣ እሱ እንደዚህ በል። አሁን ህንጸታቸውን እየጎዳን ያለ ነው ልጆቹን። ልጆች በህይወታቸው መስራት እንዳለባቸው ራሳቸውን ምንድነው ጭንቅላታቸውን አንገታቸው መሸከም እንዳለበት መለማመድ አለባቸው ልጆች። እንግዲህ ይሄንን በሚያደርጉበት ጊዜ አሁን አንድ የዚህ የመጣው ተግዳሮት ይሄ ቴክኖሎጂ ብዙ ጊዜያቸውን ይወስዳል። እንኳን እነሱ ቀርቶ እኛ ራሳችን ትልቁ ችግራችን አሁን ብዙ ቤት ውስጥ በምንገባበት ጊዜ ምንድነው ያለው ነገር አብዛኛውን ሰዓት የምናሳልፈው ቴክኖሎጂ ላይ አባት እናት ልጆች ቁጭ ብለው ብቻ እጃቸውን እንዲህ ሲል ነው የሚታየው። ከስልክ ላይ፣ ኮምፒውተር ላይ፣ ታቦች ላይ ቁጭ ብለው ነው ቤተሰብ የሚያሳልፈው። Okay፣ መልካምም ነገር አለ፣ ግን ሰውነት ከማየት ከማንበብ ብቻ ሳይሆን ከመናገር በ gesture ም በመናገርም ብዙ talent ነው ልጆች develop የሚያደርጉት። ስለዚህ ያ ነገርን እንዳያደርግ ይገድባል ማለት ነው። አሁን እሺ እንግዲህ የተወሰነ የተገደበ ሰዓት ለዛ ነገር ያስፈልገዋል ማለት ነው። ሰዓታችንን መገደብ አለብን። እንግዲህ ይሄ ቤተሰቦች ተነጋግረው የሚያደርጉት ነገር ነው ማለት ነው። የተገደበ ሰዓት መስጠት ያስፈልጋል። ስናወራት ቀላል ትመስላለች እቺ ነገር፣ በፍጹም ግን ቀላል አይደለም። በጣም ከባዱ ነገር ወላጆች ለምሳሌ በስራ ጉዳይ ይሁን በማህበራዊ ጉዳይ ይሁን ወጣ ብለው አምሽተው ሲመጡ ቴሌቪዥን አትክፈቱ የተባሉ ልጆች ትምህርት ቤት ውጭ የሚውሉበት ቦታ influence ስለሚያደርጋቸው ተደብቀው ማየት መክፈት ይችል ይሆናል። እንዲህ አይነት ነገሮች ውስጥ ይገቡ ይሆናል። ነገር ግን እነዛ ነገሮችን በመቆጣጠር በተሻለ መጠን በቴክኖሎጂ አብሮ ማደግ ያስፈልጋል። ከነሱ ጋር እነሱ ፈጣኖች ናቸው፣ ግን ከነሱ ጋር አብሮ ማደግ ያስፈልጋል። በቁጣ ሳይሆን በምክር ለምን ያ ነገር መገደብ እንዳለበትና ደግሞ ሲፈቀድላቸው ደግሞ በስርዓቱ ለሚፈልጉት ነገርና የነሱን ህንጸት በማይጎዳ መልክ እንደሚሰጣቸው ማሳየት መጨረሻ ላይ ራሳቸው እንዲቆጣጠሩ ይረዳቸዋል ማለት ነው። ሌላ በተለይ የዚህ ምን ልበል የማይገቡ ፊልሞችና እይታዎች በተለይ ይሄ puberty stage ላይ በሚገባበት ጊዜ 12፣ 13፣ 14 ዓመት እድሜ ላይ በሚገባበት ጊዜ እንደዛ አይነት ነገሮች ውስጥ የመግባት ተደብቆ የማየት ቅድም ዶክተር ቸሬ እንዳለው ከልጅነት ጀምሮ explore ማድረግ ነው። ሰውነታቸውን ያውቃሉ፣ ማንነታቸውን ያውቃሉ። እንግዲህ ያ ነገር በሚመጣበት ጊዜ ሁለት ነገር ነው በጠረጴዛ ላይ ያቀረብንላቸው። አንደኛ በመንፈሳዊ ሕይወት ቤተሰብ ማለት፣ ሰውነታችን ለምን እንደዛ ተሰራ ማለት፣ ያንን ነገር ከመጽሐፍ ቅዱስ አንጻር እናቀርብላቸዋለን። ዓለም ደግሞ በሌላ መልክ ያቀርብላቸዋል። ስለዚህ ያንን እንዴት አድርገን ነው የምንገራው የሚለውን እንግዲህ አንደኛ የመጀመሪያ ነገር የአንድ ክርስቲያናዊ ቤተሰብ ትልቁ ስራው በጸሎት ሁልጊዜ አብሮ መኖር ያስፈልጋል። ወደ እግዚአብሔር መቅረብ፣ ቤተሰቡ አብሮ የሚጸልይበት ጊዜና መንፈስ ቅዱስን ማነው መጽሐፍ ቅዱስን የሚማማርበት ጊዜ መኖሩን ያስፈልጋል። ከዛ በተረፈ የውይይት ጊዜ ያስፈልጋል። አሁን እኔ እንደ ምሳሌ መስጠት የምችለው እግዚአብሔር ፈቅዶልን እኛ ቤተሰብ ውስጥ ከልጅነታቸው ጀምሮ፣ ትልቁ ከተወለደበት ከ2-3 ዓመት ጊዜ ጀምሮ፣ ጠረጴዛ ላይ መቀመጥ ከጀመሩበት ጊዜ ጀምሮ ቅዳሜ ቅዳሜ ከጠዋቱ 3 ሰዓት እስከ 6 ሰዓት ድረስ፣ እንግዲህ በሀገራችን ቁምሳ ተብሏል፣ ፈረንጆች brunch የሚሉት፣ ምሳና ቁርስን አብረን ደባልቀን ነው የምንበላው። 3 ሰዓት ገደማ ላይ ቁጭ እንላለን። ከዛ ቁጭ ብለን ጠረጴዛ ዙሪያ እንዴት ነበር ሳምንት፣ እንዴት ነበር ሳምንትሽ? ልጆቹን አይደለም፣ ጥያቄና መልስ አይደለም፣ ከልብ ከልብ የመጣ እኛም የነበረውን ሳምንት እናወራለን። እኔና ባለቤቴ እግዚአብሔር የሰጠን አንዱ ትልቁ ጸጋ ምንድን ነው? በመኪና ውስጥም በቢሮም ባለንበት ሰዓት ተደዋውለንም በቀን ሁለት ሶስቴ ያለን information እንቀያየራለን። ምን እያደረግን ነው? ልጆቹም ያንን ነገር ለምደው አሁን የሚገርማችሁ ነው። ታክሲ ተሳፍሬያለሁ፣ ቢሮ ደርሻለሁ። ትንሽ የሚቸግራቸው ነገር አሁን ቢሮ ከገቡም በኋላ ማለት ነው፣ ትምህርት ቤትም ሳሉ ትምህርት ቤት ገብቻለሁ። የሚቸግራቸው የሚጨንቃቸውም ነገር ካለ ቶሎ ደውለው እንዲህ እንዲህ አይነት ነገር ገጥሞኛል፣ ምን ነገር ላድርግ? አስፈላጊ ከሆነ ተነስተን እንሄዳለን። እዛው ትምህርት ቤታቸው ያሉበት ቦታ ድረስ እናደርጋለን። ከዛ ተረፈ ያ ቅዳሜና ውይይታችን ላይ ሁሉም ያለውን ነገር አውጥቶ ያወራል። ስለሌላኛው ደግሞ አስተያየት ይሰጣል። በተለይ በጣም የሚገርም ነገር የተማርኩት ምንድን ነው፣ ልጆች አናናቃቸው ልጆች ናቸው ብለን አንዳንድ ጊዜ ከኛ የሚበልጥ deep የሆነ መንፈስ አላቸው። እኔ ይገርመኛል፣ እግዚአብሔር እንዴት እንደሚነካቸው ያስደነግጣል። ከነዚህ ከህፃናት አፍ ይወጣሉ ይሄ ነገር እስከምንል ድረስ 10 11 ዓመት ላይ ያለው ነገር የሚነግሩን ነገር በጣም የሚያስደነግጥና ብዙ ነገር ልንማርበት የምንችል ነው። ስለዚህ በዚህ መልክ ነገሮችን እንቀባበላለን ማለት ነው። እንግዲህ እነዚህ ነገሮችን ደግሞ በምንከለክልበት ጊዜ፣ አታድርጉ አድርጉ በምንልበት ጊዜ አንዳንዴ ምን ይመጣል መሰል? አለመግባባትም ይመጣል። ይሄኛው ነው ትክክል፣ አይ አይደለም፣ እንደዚህ እንደዚህ ተብሏል፣ ወይም እንደዚህ እንደዚህ ነው የሚለው፣ ይሄ ነገር ከዚህ አንጻር ሲታይ እንደዚህ ነው የሚል። ለምሳሌ አሁን በሳይንስ እንደዚህ እንደዚህ ይባላል እና ለምንድን ነው እሱ ይሄን ሲባል አስቀድሞ እነዛ ነገሮችን በደንብ አድርጎ ለውይይት የሚመጣበትን ነገር ተዘጋጅተን መጠበቅ አለብን። ተዘጋጅተን በዛ በሳይንሱ በኩል ጠለቅ ያለ አስተያየት ይዘን ግን ከመንፈሳዊ ሕይወት አንጻር ያ ነገር ደግሞ እንዴት ነው የሚታየው? መጀመሪያ ራሳችንን ማሳመን አለብን። ሁልጊዜ ራሳችንን ካሳመን በኋላ ያመንበትን ነገር ደግሞ በስርዓቱ ቁጭ ብሎ መወያየት እና ውይይትን የሚያክል ነገር የለም። አሁንም ግን መናገር የምፈልገው እንደምናወራው ግን ቀላል አይደለም። ይሄ ሆኖ ብዙ የሚሾልኩ ነገሮች አሉ። ብዙ የሚሾልኩ ተግዳሮቶች ይኖራሉ። እነዛን ተግዳሮቶች እንዴት አድርገን ነው የምንይዘው የሚለው ምንድነው through the process እየተሰራ እያለ የሚገጥሙ ነገሮችን በልዩ ልዩ ወቅቶች የትዳር ጓደኛሞቹ በንግግር የሚፈቱት ይሆናል ማለት ነው።
መልካም፣ እሺ፣ አመሰግናለሁ። ከዚሁ ጋር አያይዘው ወይዘሮ መነን መቼም ልጆች አለዎት፣ ልጆች አሏችሁ። ይሄው የቴክኖሎጂውን ነፃነት በምን አይነት መልኩ ነው follow up የሚያደርጉ? እርስዎ እንደ ልጆችን ቤት ውስጥ እስከምን ድረስ ይከታተላሉ? እርግጠኛ ነኝ የተወሰኑ ኮምፒውተርም ይሁን ላፕቶፕም ይሁን iPad ም ይሁን ሞባይልም ይሁን ቤት ውስጥ ይኖራል እና እስከየት ድረስ ነው social media ውንም የተለያዩ ነገሮችንም ቴሌቪዥንም ሲመለከቱ እንዴት ነው ለሌሎች ለተመልካቾቻችን ልጆች በዚህ አይነት መልኩ ቢያድጉ ብለው የእናንተን experience በዚህ አጋጣሚ ቴክኖሎጂውን የመቆጣጠርና balance የማድረጉን ሂደት ቢያካፍሉን።
ከእግዚአብሔር እርዳታ ጋር balance ኡን ለመፈለግ እንሞክራለን እንጂ ከባድ ነው፣ ቀላል አይደለም። ይሄ በአሁን ሰዓት በዓለም ላይ ጠቅላላ ያለ ተግዳሮት ነው። በተቻለ መጠን ያለውን መሳሪያ በአግባብ እንዲጠቀሙ እኛ የምናውቀው ነገር በተለይ በትንሽነታቸው የምናውቀውን በሙሉ እያሳየን እያልደረሰ አሁን እነሱ ናቸው የሚያሳዩን ብዙ ነገር እና በደንብ ይሰራሉ። ግን እኔ አሁን ለምሳሌ ፌስቡክ ለእኔ ምንም አያደርግልኝም ከኔ ህይወት ጋር ሳነጻጽረው፣ ግን እስከ ምን ደረጃ ናቸው ያሉትን እንኳን የሚለውን ለመከታተል እኔም እዛ ገብቼ ባያቸው information ይሰጠኛል ብዬ ስለማመን የራሴን ፌስቡክ ከፍቼ አያለሁ። አንዳንድ ነገሮችን ስለላ ሳይሆን ያው እነሱም friend አድርገውኛል። ስለዚህ አያለሁ። ከዛ ሌላ ደግሞ አንዳንድ ጊዜ የሚፈጁትን በዛ ላይ የሚፈጁትን ሰዓት እከታተላለሁ። ምን ያህል ሰዓት ነው የተቀመጥከው? ይሄን ነገር ይሄን ያህል ሰዓት ይዛል። ስለዚህ በቃ አሁን ደግሞ ከሰው ጋር communicate አድርጉ፣ እርስ በርስ እንዲያወሩ፣ ከኛም ጋር እንዲያወሩ። ገበታ ላይ ለምሳሌ አይፈቀድም፣ ቁርስም ሆነ ምሳም ሆነ እራት አይፈቀድም። ስልክ በግድ መጥቶ ካልተነጋገርን በስተቀረ የተለያየ ነገር ለማየት አንፈቅድም። ግን still እንደ አዲስ ትላንት እንዳልተነገረው ሰው ይዘው የሚመጡ አሉ። እኛም ግን ያንን የትላንትናውን ደግመን መልሰን አይቻልም ከማለት አናቆምም። እና ያ ነገር እግዚአብሔር ይመስገን መታዘዝ የሚባለው ነገር አልጠፋም። አንድ ቦታ ላይ ያነበብኩት እንደውም አንድ እንትን አለ፣ ልጆችን consistent፣ አማርኛው በቀጣይ ሁኔታ ተመሳሳይ ትዕዛዞችን እየሰጠን መሄድ በጣም አስፈላጊ መሆኑን ሲያስረዳ፣ ትላንትና ያዘዝናቸውን ነገር ዛሬም ስናዛቸው መልሰን እንደ ሕግ ስናስቀምጥ consequence ኡን የዛን ቅጣቱም ሆነ በዛ ነገር የሚመጣባቸውን ችግር መተግበር አለብን። አለዛ መዛት የለብንም። ይሄን ካረክ ይሄ ይደረጋል ከተባለ ያ ነገር መፈጸም አለበት። ስለዚህ ለሚያደርጉት ነገር ይሄን ካደረግ ይሄ ነገር ይሆንብሃል ስለሚባል ያንንም እንደሚደረግበት ሲያቅ፣ አለዛ ወስጄ ቆልፈዋለሁ፣ ካልሰማኝ አጠፋዋለሁ፣ ኢንተርኔትም አጠፋባቸዋለሁ። ምክንያቱም መታዘዝ ደግሞ በጣም አስፈላጊ ነው። የእኛ ልጆች እግዚአብሔር ይመስገን ከፍ ከፍ ስላሉ አሁን ደግሞ ቤታችሁን የራሳችሁን ቤት ስትይዙ የምትፈልጉትን ታደርጋላችሁ። እዚህ ቤት ውስጥ ግን አብረን እስካለን ድረስ የቤቱ ሕግ ተጠብቆ አብረን harmonized ሆነን መኖር አለብን ነው። አንድ ምሳሌ መጥቀስ እፈልጋለሁ። አንድ ስብከት ላይ የሰማሁት የሆነ ቤት በ mortgage ገዝተው የሚኖሩ ባልና ሚስት አሉ። አንድ ልጅ አላቸው እና የዚህ የአሜሪካ ቤቶች ነው እና ልጁ ሁልጊዜ በእሳት የመጫወት፣ ፍሊት እየነፋ ማቃጠል የዛ አይነት ልማድ አለ፣ በጣም ያበዛል። እና እናትና አባት እባክህ ቤት ታቃጥላለህ እያሉት ሁልጊዜ ይነግሩታል። እና እነሱ ወጣ ሲሉለት ብቻ ያንን ያደርጋል። አንድ ቀን ግን ያው እነሱ በሌሉበት ቤቱ እሳት ያዘው። ስለዚህ ከሄዱበት ሲመለሱ ያው አመድ ነው የጠበቃቸው። እና ልጁ በጣም አዘነ፣ በጣም ተጸጸተ። እኛም ራሳችን እዛ ቦታ ጋር ስናስቀምጥ ጸጸቱ ይሄ ነው የሚባል አይደለም። ሲመጡ ደግሞ ደጋግሞ እያለቀሰም ምን እያለ ይቅርታ ጠየቀ። እነሱ already ቤቱ እዳ ተከፍሎ ያላለቀበት ቤት እዳው ቁጭ ብሎ ግን ቤቱ የላቸውም። ግን እንደገና ልጃቸውን ማጣት አይፈልጉም። ስለዚህ አሰባስበው መንፈሳቸው በቃ ይቅርታ አድርገንልሃል፣ ችግር የለም፣ ከዚህ በኋላ ያለውን ግን አብረን እንወጣዋለን አሉ። ልጁ ግን አሁንም በጣም ተሰብሮ ይቅርታ ይጠይቃል። እነሱም ይቅርታ ያደርጉለታል። ትልቁ ችግር እዚህ ጋር አሁን ምንድነው? የጥፋቱ ክፍያ ነው። እኛም ልጆች ላጠፉት ጥፋት ይቅርታ ሲሉ ክፍያውን መርሳት የለብንም። አንድ ነገር አጠፉ፣ ይቀጣሉ ወይስ አይቀጡም? ወይ ደግሞ ለዛ ላጠፉት ጥፋት የሚከፍሉት ነገር መኖር አለበት። ለእነሱ እንዲማሩ እንጂ እነሱን ለማጨናነቅ አይደለም። እነዚህ ሰዎች ቤት የላቸውም። በልጁ ጥፋት ምክንያት ነገ በተከራዩት ቤት ውስጥ ሆነው ያንን ዕዳ መክፈል አለባቸው። ሊለወጥ የሚችል ነገር አይደለም። ይቅርታ ማድረግ ማለት ክፍያው ይቀራል ማለት አይደለም። ያ በጣም የምንሳሳተው ነገር ነው። ይቅርታ ስለተደረገ በቃ ይቅርልኝ አይሆንም። ያላደረግነው ጥፋት የሚመጣ ክፍያ አለ። ስለዚህ ልጆች አሁን ለምሳሌ ምንም አይነት ጥፋት አጥፍተው መታዘዝ አቅቷቸው ማድረግ የሚገባቸውን ሳያደርጉ ሲቀሩ፣ እሺ ይህን ነገር አድርጋል አምኖ ይቅርታ በጠየቀ ሰዓት ጥሩ፣ ግን አሁን ላረክበት እንዲህ ማድረግ አለብህ፣ ይህን ለሰራህበት ይሄ ነገር፣ ይሄ ኤሌክትሮኒክስ እዚህ ድረስ ይሄን ያህል ቀን እዚህ መቀመጥ አለበት። እንደውም ድሮ ስቀማቸው Game Boy ምናምን እረሳዋለሁ ያስቀመጥኩበትን ቦታ። ባይሆን ለአንዳችን ነገር ያስቀመጥሽበትን ቦታ ይሉኛል። እና በግድ እንደዚህ አይነት ነገር ልጆች ለአጠፉት ጥፋት ክፍያ እንዳለው ሲያውቁ ያ ነገር እንዲሆንባቸው ስለማይፈልጉ፣ በተለይ እኔ እንደምረሳው ስለሚያውቁ የማስቀምጥበትን ማጥፋት አይፈልጉም። አሁን ምንድነው ታዲያ ከፍም ካሉ በኋላ ምንድነው መደረግ የሚቻለው ለሚለው፣ እንግዲህ እኛ በራሳችንም experience በተቻለ አቅም ማድረግ የምንሞክረው ዶክተር እንዳለው በጣም በጣም ብዙ ጠቃሚ በሳይንሱም ደረጃ socially ም በጣም የሚጠቅም ነገር የሚሰራበት ተውት ነው። መንፈሳዊ በቴሌቪዥንም ብዙ ነገር እንማርበታለን። Socially ም ያለ ነገር ነው እና ይህንን ጠቃሚ የሆነ ነገር ደግሞ ልክ በዛው መጠን ምናልባት በበዛ ልኩ ልጆቻችንን 24 ሰዓት ሊያጠምድ የተዘጋጀ መጥፎ መንፈስ አሰራር ይሰራል። እና ያንን እንዴት ነው የሚለው እንግዲህ ከመጀመሪያ ጀምሮ ከትዳሩ መባረክ ጀምሮ ስንነጋገር ጸሎትና የእግዚአብሔር መንፈስ በጣም ያስፈልጋል። ምክንያቱም መንፈሳቸው right በአሁን ሰዓት ትክክል እና ስህተት የሚባለው ነገር መስመሩ እየጠፋ ነው። በጣም በሚያሳዝን ሁኔታ ደግሞ በጣም ብዙ ቅስቀሳም እየተደረገበት ነው መስመሩ እንዲጠፋ። የእግዚአብሔር መንፈስ በውስጡ ያኖረ ሰው ግን ያ እውነትና ስህተት የሆነውን ነገር መለየት የሚችልበት ጸጋ ይሰጠዋል። በእርግጥም ስለዚህ ልጆቻችን ያንን ነገር እንዲያውቁ ከስር ከስር አብረናቸው እየሄድን ምን ያው ቅድም እንዳልኩት እነኚህ ስህተቶችን ችላ ብለን የምናልፍበት ሰዓት መኖር የለበትም። በቦታው ላይ ነው። ስህተት ስናይ በቦታው ላይ፣ ሰው ናቅ አድርገው ሲያዩት በቦታ ላይ ለምንድን ነው የናቅሽው? ለምንድን ነው የናቅሽው? መጥፎ ንግግር ሲናገሩ በቦታው ላይ መልሱን ማግኘት አለባቸው። እንደዛ እያደረግን ስንሄድ ልጆቹ ሰማው የሚደነግጡበት መጥፎ ነገርና የሚደሰቱበት ጥሩ ነገር መለየት የሚችሉበት ጸጋ ያገኛሉ። ከዛ ደግሞ የኛ ከነሱ ባጠገባቸው መሆንና የሚያዩትን ነገር የሚጠቀሙበትን ነገር ከስር ከስር እየተከታተልን በመግባባት በመወያየት፣ እኛ በጣም እንወያያለን። በጣም ሴቷም በሰዓቷ ወንዱም በሰዓቱ እንደ ጸባያቸው እንደ ጾታቸው ቁጭ ብለን በደንብ እንወያያለን። ከዛ እዛ መካከል balance ኡን፣ ምክንያቱም አሁን ትልቁ ነገር ከሰው ጋር አብሮ መኖሩ ዋጋው ግጠፍ ቅስቀሳው ስለሌለ ዋጋውም እየታያቸው አይደለም። ከሰው ጋር ማሳለፍ ሰው ለአንድ ሰው እኛ በሀገራችን እንደ ባህል በጣም የተለመደ ነገር ለምጽዋት መስጠት የተለመደ ነገር ነው እና ግን ከዛ ማድረግ የሚመጣ ጸጋ እንዳለ እንኳን አናውቅም። የሚመጣ በጣም ብዙ ስጦታዎች አሉ። ልክ እንደዛው ከሰው ጋር አብሮ በመኖር፣ የሌላውን ሰው ችግር በማዳመጥ፣ የሌላውን ደስታ አብሮ በመካፈል፣ ከሌላው ጋር አብሮ በመስራት፣ የተለያዩ ነገሮች ከሰው ጋር በማሳለፍ የሚመጣ ጸጋ አለ። ምክንያቱም ከአስርቱ ቃላት ላይ እግዚአብሔር አምላክህን በፍጹም ልብህ በፍጹም ሀሳብ ውደድ፣ ከኔ በቀር ሌላ አምላክ የለም ሲል፣ ሁለተኛውና በሌላው የሚጠቃለለው ደግሞ ባልንጀራህን እንደ ራስህ አድርገህ ውደድ ነው። ባልንጀራ ማለት አካባቢ ያለው ሰው ነው። ኤሌክትሮኒክስን አይጨምርም። እና ያንን በጣም እንትን አድርገን እንነግራችኋለን። አብራችሁ ከሰው ጋር ካልኖራችሁ፣ እህትና ወንድም አብራችሁ ካልኖራችሁ፣ ካልተነጋገራችሁ አትተዋወቁም እኮ።
ከዚህ በኋላ እግዚአብሔር ፈቃዱ ከሆነ ሁላችሁም በየፊናችሁ ስትሄዱ እኮ እህትህን ወይ ወንድምህን ሳትተዋወቁ የምትለያዩት። ስለዚህ ይሄንን ሰዓት ተጠቀሙበት። ከእኛም ጋር እንደዛው፣ እንደገና ከጎረቤት ጋር፣ ከሰፈር ሰው ጋር፣ ከቤተ ክርስቲያን ማህበረሰብ ጋር፣ እንዲሁም ደግሞ ተነስተው ለአካባቢያቸው ያለውን ሰው ማየት እኮ ሁሉ አቁመናል። አናይም። ማነው የቆመው፣ ማነው የተቀመጠው፣ ማነው ጫማ የለው፣ ማነው የራበው አናቅም። ምክንያቱም በዚህ ነገር ተይዘናል። ስለዚህ ይህን ሁሉ ማየት የሚችሉበትን ነገር እንመክራለን እና balance ኡን አብረናቸው እንዲፈልጉ እናደርጋለን። ከእግዚአብሔር ጋር እያጣጣምን እንቀጥላለን።
መልካም። ውድ ተመልካቾቻችን፣ እየተከታተላችሁ ያላችሁት አውደ ቤተሰብ የተሰኘ የካቶሊክ የቴሌቪዥን ፕሮግራም ነው። በዚህ ርዕስ እየተወያየን ያለነው ስለ ልጆች አስተዳደግ ነው። ካፍታ ቆይታ በኋላ እንመለሳለን። ካፍታ ቆይታ በኋላ ተመልሰናል። ወደ ዶክተር ቸሬ እመጣለሁኝ። ዶክተር ቸሬ፣ ቅድም ወይዘሮ መነን ስለ ቴክኖሎጂው ልጆችን እንዴት መከታተል እንዳለባቸው ትንሽ ጠቅሰዋል እና ከጤና አኳያ ደግሞ እስኪ ትንሽ በዚህ በልጆች አስተዳደግ ዙሪያ ላይ፣ በተለይም ቴክኖሎጂውን አጠቃቀም ዙሪያ ላይ ጤና ላይ ሊያመጣ የሚችለውን አዎንታዊና ወይም አሉታዊ ተጽዕኖ ካለ እስኪ ይችን ማብራራት ቢችሉ።
መልካም። እሺ፣ እንግዲህ ቴክኖሎጂን በሁለት አውድ ማየት እንችላለን። አንደኛው ጠቀሜታ አለው፣ ሁለተኛውም ጉዳት አለው። ሁለቱም ጠቀሜታውም ጉዳቱም እንዳጠቃቀማችን ይወሰናል። ለምሳሌ ከጤና አንጻር የመጀመሪያውን ከጉዳቱ ብነሳ፣ አንደኛ ለዓይናችን ደህንነት፣ ምክንያቱም ከዛ ከሚወጣው material ከስልክ፣ ከታብሌት፣ ከቴሌቪዥን፣ ከተለያዩ ከኮምፒውተር የሚወጡ ነጸብራቆች ለዓይናችን ያላቸው የሚለቁት ብርሃን ከዓይናችን ከተፈጥሯዊ ሂደት ጋር match ያደረገ አይደለም። ስለዚህ የምናሳልፈው ሰዓት ለረጅም ሰዓት እዛ ቦታ ላይ ያንን focus የምናደርግ ከሆነ የዓይናችን የእይታ አድማሱ እየቀነሰ ይሄዳል። ሁለተኛ physically ያለን posture ኣችን፣ እንቅስቃሴያችን፣ ለምሳሌ የሰው ልጅ አራት አይነት እጥፋቶች አሉት። ከአንገታችን ጀምረን እስከ መቀመጫችን ድረስ ያለው የሰውነታችን ክፍል አራት normal እጥፋት ብለን የምንጠራው አለ፣ ወይም normal curvature ብለን እንጠራዋለን በ anatomical structure ኡ። ነገር ግን ኮምፒውተርም ይሁን ማንኛውም material ስንይዝ እንዲህ ብለን ነው የምንይዘው። ስለዚህ ከ normal ኡ እጥፋታችን ውጪ የሆነ እንቅስቃሴ ይኖረናል። ባልተለመደ ሁኔታ በልጅነት ብዙዎቹ ለወገብ ህመም ተጋላጮች ናቸው። ብዙ ወጣቶች በአሁኑ ሰዓት ለፊዚዮቴራፒ፣ ለተለያዩ ሕክምናዎች ይጋለጣሉ። ምክንያቱም ደግሞ አቀማመጥን ባለማስተካከል፣ የሚጠቀሙት ቴክኖሎጂን ለረጅም ሰዓት እዛ ነገር ላይ focus አድርገው በመቆየታቸው ምክንያት። ሌላው ለ malnutrition ይጋለጣሉ። Malnutrition ሲባል አሁን ከምግብ ጋር ነው የምናያይዘው። ልጆቹ ያን ቴክኖሎጂ ለመጠቀም በሚያሳልፉት ሰዓት የሚበላውን የሚጠጣውን ነገር በአግባቡና በወቅቱ አይበሉትም፣ አይጠጡትም። ስለዚህ ክብደታቸው ከመጠን በላይ ከፍ ሊል ይችላል፣ ወይም ደግሞ በጣም ዝቅ ሊል ይችላል። ያ malnutrition እንለዋለን። ወይም ደግሞ የአመጋገብ ስርዓታቸው የተዛባ ይሆናል። ስለዚህ አንድ ሰው መመገብ ያለበት ሰዓት አለው። ሰዓቱን መጠበቅ አለበት። ቁርስ፣ ምሳ፣ እራቱን መመገብ መቻል አለበት። ቁርስ፣ ምሳ፣ እራት መመገብ በሚችልበት ሰዓት ውስጥ ቴክኖሎጂን focus አድርጎ ወይም ደግሞ የሆነ ስራ ላይ የሆነን ፌስቡክ እያየ ወይም የሆነ የሚጠቅምም የማይጠቅምም ነገር እያየ በአግባቡ በሰዓቱ ምግቡን የማይበላ ከሆነ የሰውነታችን metabolic movement ወይም ደግሞ የስርዓተ ምግብ የምንለውን ሂደት በአግባቡ አያከናውንም። ስለዚህ ለስኳር ህመም፣ በተለይ የወጣቶች የስኳር ህመም የምንለው አንድ ተጋላጭነት ከሚያመጣባቸው ይሄ ሁኔታ ነው። ሌሎች የውፍረት ችግር ከፍተኛውን ህጻናቶች ልጆች በጣም ወፍራሞች ናቸው። ያው እኛ ጋር ውፍረት እንደ ሀብት ስለሚገለጥ ችግር የለውም እንድንል እንችላለን። ግን የሀብት መገለጫ አይደለም፣ በሽታን ነው ይዞ የሚመጣው። ሌሎችም በርካታ ተግዳሮቶች አሉት። በተመሳሳይ ማህበራዊ ደህንነታቸው ላይ ትልቅ ተጽዕኖ አለው። ቅድም ሳነሳው ነበር፣ ማህበራዊ ጤና ብለን የምንለው ወይም social health ብለን የምንጠራው ላይ ተጽዕኖ ያመጣል። ምክንያቱም አንድ ልጅ even ከቤተሰቡ ጋር ቁጭ ብሎ ማውራት ያልቻለ ከሌላ ከጓደኛ ወይም ከጎረቤት ሰው ጋር ሊያወራ አይችልም። ምክንያቱም አብዛኛውን ጊዜ spend የሚያደርገው ቴክኖሎጂ ላይ ነው። ስለዚህ እነዚህ ዋና የሚባሉ ዋና የሚባሉ ወይም ቤተሰብም ትኩረት ሊሰጠው የሚገባ የቴክኖሎጂ ተጽዕኖዎች ናቸው። ጤና ላይ ሊያመጣ የሚችል ተጽዕኖዎች ናቸው። Advantage ኡ ደግሞ ምንድን ነው? Current አሁን ሌላው ይቅርታ ወደ disadvantage ኡ ልመለስና ማንበብ አንችልም። ትልቁ ተጽዕኖችን ማንበብ አንችልም። ምክንያቱም ምንድነው ማንበብ አንችለው? አሁን ኤሌክትሮኒክስ ነገር ላይ depend እናደርግና ቁንጽል እውቀት ነው ያለን። ምክንያቱም የተለያየ ሰው የተለያየ ሀሳብ ዝም ብሎ ይለቃል። ያ የለቀቀው ነገር እንደ ትልቅ እውቀት ወስደን ትላልቅ ነገሮችን ማንበብ የምንችልባቸው refer የምናደርጋቸው መጽሐፎችን እንዳያነቡ፣ ወረቀት based የሆኑ ነገሮችን እንዳያነቡ ያ እውቀትም ላይ ተጽዕኖ ያመጣባቸዋል። ስለዚህ ግብረገብ የሚባለው ነገር መጽሐፍ ላይ የተጻፉትን መጽሐፍ ቅዱስ ላይ ያሉት ነገሮችን ሌሎች ቅዱሳን የጻፏቸው መጽሐፍቶችን ማንበብ አይችሉም። ምክንያቱም እነዚህ ቅዱሳን መጽሐፍት አብዛኞቻቸው ወደ ቴክኖሎጂ የተቀየሩ አይደሉም። ቢቀየሩም እንኳን ያንን search አድርጎ ያንን ጎግል አድርጎ አይቶ አንብቦ እውቀት ለመፈለግ የሚሄድ ትውልድ አይደለም ያለው። ያ አሁንም ወደ ቤተሰብ ተጽዕኖ መጣለኝ። ቤተሰብ ጋር ሲመጣ ቤተሰብ ለቴክኖሎጂ ባዳ ነው። ቴክኖሎጂን exercise አላደረገውም። ምን ያደርጋል hello ካልኩኝ ይሄ በቂ ነው ብሎ አንድ ምንም ኢንተርኔት የማይሰራ ወይም ደግሞ ስልክ በቃ SIM card ብቻ የሚያደርግ ስልክ ይይዝና ሌላው ነገር በቃ ለሱ ቁም ነገር አይደለም። ነገር ግን ይሄን ማለቱ ልጁ ከሱ አቅም ወይም ከሱ እውቀት በላይ ስለሚሄድ gap የ generation gap ተፈጥሯል። ስለዚህ ይሄንንም ከዚህ የእውቀት gap በተለይ ቤተሰብ ላይ የእውቀት gap ካለ እውቀት ማለት የግድ ፊደል መቁጠር ብቻ ማለት አይደለም። ይሄ thanks to technology በአሁኑ ሰዓት ቴክኖሎጂን በአግባቡ ከተጠቀምንበት ትልቅ ትምህርት ያለበት ነገር ነው። የግድ ዩኒቨርሲቲ መግባት አያስፈልግም፣ ትምህርት ቤት መግባት አያስፈልግም። አብዛኛው ደግሞ የተማረም ነው። የተማረው ማህበረሰብ ግን ለቴክኖሎጂ ባዳ ነው። ቴክኖሎጂን አያውቀውም። ስለዚህ ቴክኖሎጂን exercise ማድረግ መቻል አለበት። ቴክኖሎጂን advantage ኡ ልጆቻችን ወይም ልጆች ህፃናት ልጆች ወይም ትላልቆችም ቢሆን በአግባቡ የሚጠቀሙባቸው ልጆች ደግሞ አሉ። ለምሳሌ ዶክተር comment ሊሰጡኝ ይችላሉ። በተለይ astrophysicist ላይ ጥናትና ምርምር በ physiology በተለያዩ ነገሮች ላይ በጣም መጥቀው የሄዱ በእድሜያቸው የማንጠብቃቸው ግን ስለ ከዋክብት አቆጣጠር፣ ስለ ከዋክብት እድሜ፣ ስለ ከዋክብት የስነ ፍጥረት ሂደት በደንብ የሚያውቁ ልጆች አሉ። ያ በምንድን ነው? በቴክኖሎጂን በደንብ exercise ያደረጉ የተለያዩ ስለ አውሮፕላን ቴክኖሎጂ እኛ ዶክተር ብንሆን ፕሮፌሰር ብንሆን ስለ አውሮፕላን ቴክኖሎጂ አናቅም። ነገር ግን ህፃናት ልጆች ያንን ጎግል አድርገው ቴክኖሎጂን በአግባቡ በመጠቀማቸው ስለ አውሮፕላን ቴክኖሎጂ በደንብ ያውቃሉ። ሮበርት ራይትስ የሚባሉት የራይትስ family ልጆች ናቸው። የተፈጥሮን ሂደት አይተው ነው exercise ያደረጉት። ወይራስ ወደ እኛ ሀገርም ስንመጣ አሁን ሮቦት ሰራ፣ ሄሊኮፕተር ሰራ፣ create አደረገ የሚባሉት ትናንሽ ልጆች ናቸው፣ ወጣቶች ናቸው። ያ ምንድነው? የቴክኖሎጂ advantage ነው በአግባቡ ከተጠቀሙበት። ምክንያቱም ትላልቆችም በአሁኑ ሰዓት እኛ ለማስተማር የምንጠቀምባቸው በርካታ ቴክኖሎጂዎች አሉ። ለጥናትና ምርምር የምንጠቀማቸው በርካታ ቴክኖሎጂዎች አሉ። መጽሐፎችን ለማንበብ የምንጠቀማቸው በርካታ ቴክኖሎጂዎች አሉ። ስለዚህ ያንን ለመጠቀም ይረዳል፣ ያገለግላል። ከዛ ባሻገር ደግሞ በርካታ መጥፎ ቆሻሻ ሀገርን የሚያበላሹ ሀገርን ትውልድን የሚያበላሹ ደግሞ የቴክኖሎጂ ሂደቶች አሉ። ለምሳሌ ፌስቡክ መጥፎም ጥሩም ነው። መጥፎ እንዳጠቃቀማችን ለምሳሌ አላስፈላጊ ነገሮች የሚለጠፉበት ስድቦች፣ ሀገራችን ላይ ያለውን የዘር ፖለቲካ፣ የተለያዩ ነገሮችን የምናየው በፌስቡክ ምክንያት የመጣ ነው። ፌስቡክ አይደለም ያመጣው፣ የእኛ የክህሎት ችግር ስላለብን ነው። ልጆቻችን የምናሳድግበት ችግር ስላለብን ነው። ስለዚህ ልጆቻችንን በዛ ልክ ስንቀርጽ ወይም እውቀቱ ሲኖረን ቴክኖሎጂ በደንብ ሲገባን ልጆቻችን የሚያዩትን ነገር እኛም no comment አሁን እሳቸው እንደገለጹት እኔም የፌስቡኩ friend አርገውኝ follow ያደርጓቸዋል። ያ ማለት ነው ቴክኖሎጂ ባዳ አይደሉም። ስለዚህ ልጆች የሆነ ነገር post ሲያደርጉ እሳቸውም ያዩታል። አላስፈላጊ ነገር ከሆነ በዛው comment ይሰጣሉ፣ ያስተካክላሉ። አንዳንዴ comment አለመስጠት በራሱ አሃ ለካ ይሄ ትክክል አይደለም ማለት ነው የሚልም ነገር ይቀረጽባቸዋል። በነገራችን ላይ comment ሲሰጥ positive ም negative ም ነው።
Comment መስጠት በሌለበት ጉዳይ ላይ comment ካልሰጠህ፣ አሁን comment ይሰጠኛል ብሎ ሲጠብቅ የነበረ ሰው ወይም የነበረ ልጅ comment ሳትሰጠው ስትቀር okay ልክ እንዳልሆነ ይገባዋል። በዛው ደግሞ ማስተካከል መመለስ የምንችል ከሆነ immediately ያው comment ሰጥቶ ወይም ቶሎ እንዲያጠፋው ማድረግ ይቻላል። ያን ስናደርግ ትውልድ ላይ እንሰራለን፣ ጤናቸው ላይ እንሰራለን እና በዚህ መልኩ ቴክኖሎጂን ቢጠቀሙበት ወይም እውቀቱ ቢኖረን more የተሻለና ያሳድጋል ብዬ አምናለሁ።